የምወደው ጓደኛዬ፣ በጣም የቅርቤ ሰው ከ3 ቀን በፊት በመሳሪያ ራሱን የሆነ ነገር አደረገ ተብሎ በጣም ልቤ አዝኗል። አልቅሻለሁ። አትላንታ የምትኖሩ ሰዎች ይሄን ታውቃላችሁ። ሻሎም ሻሎም፣ የጌታ ጸጋና ሰላም ይብዛላችሁ። ወንድማችሁ ኬፋ ነኝ። Live ላይ የመጣሁት በዚህ ሰዓት ላይ live ላይ ያላችሁ ሰዎች ሁላችሁም በያላችሁበት የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። በዚህ ሰዓት እንግዲህ live ላይ የመጣሁት በጣም important በሆኑ ነገሮች ላይ ከእናንተ ጋር አጭር ደቂቃ እንደ ልማዴ ለመከፋፈል ነው። የገባችሁ ሰዎች በአጠቃላይ የተባረካችሁ ናችሁ። የእግዚአብሔር በረከት በእናንተ ላይ ነው። ጤንነቱ በእናንተ ላይ ነው። ደስታው በእናንተ ላይ ነው። Lucky ናችሁ። እኔም በጣም lucky ነኝ። በዚህ ማለዳ ከእናንተ ጋር live ላይ በመገኘቴ በጣም ደስተኛ ነኝ እና የገባችሁ ሰዎች ሰላምታችሁን እስቲ አቅርቡልኝ። ሰላምታችሁ ሁልጊዜ መንፈሴን ያድሰዋል። በማለዳ ሰላም እንባባል። ሰላም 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 ሰላም። የገባችሁ ቅዱሳኖች፣ የትኛውም የእምነት ተከታዮችን ሁልጊዜ እንደምናገረው ኦርቶዶክስ እምነት፣ ፕሮቴስታንት፣ whatever፣ ሙስሊም የገባችሁ ሰዎች በጣም ጠቃሚ ነገር ከእናንተ ጋር ሁልጊዜ share ስለምደራረግ በጣም I'm happy። የገባችሁ ሰዎች እስቲ ሰላምታችሁን አቅርቡልኝ። ሰላምታችሁ ይድረሰኝ ካላችሁበት አገር ደስ ይለኛል። Mention የምታደርጉ ደስ ይለኛል። ከየት ሀገር እየገባችሁ እንዳለ በዚህ ሰዓት ላይ right time፣ right የሆነ ቃል፣ right የሆነ ነገር ነው ከእናንተ ጋር በዚህ ሰዓት የምከፋፈለው እና I'm very happy, excited። እናንተን በማየቴ በጣም ደስተኛ ነኝ። በጣም ደስተኛ ነኝ። እናንተን በጣም ዋጋ የማያስከፍል መንገድን እንዴት እንምረጥ፣ እንደገና ደግሞ ዋጋ የማንከፍልበትን መንገድ ደግሞ ለመምረጥ በምሆንበት ጊዜ ስልክ የሚደውሉ ሰዎች ያው just interrupt ለማድረግ እንደሆነ I know፣ አውቃለሁ። ግን just እናንተ ያላችሁ ሰዎች ስላልወጣችሁ በጣም ደስተኛ ነኝ። Off ሆኜ ነበር፣ ተመልሼ መጥቻለሁ። እስቲ የገባችሁ ሰላም በሉን። እንደገና ደግሞ page ኦች ላይ share የምታደርጉልኝ ደግሞ ከልቤ ቀድሜ መጀመሪያ አመሰግናለሁ፣ አመሰግናለሁ። Thank you so much, thank you ራሄል፣ thank you so much። አቡሽ በጣም አመሰግናለሁ። ኤልሳቤጥ፣ የገባችሁ ሰዎች በአጠቃላይ ታምራት፣ ምንድን ነው ዛሬ ልትነግረን የፈለግከው ኬፋ፣ ምን እንስማ ከአንተ ካላችሁ፣ information መጠየቅ ከማይገባችሁበት ቦታ information አንደኛ አትጠይቁ። መጠየቅ ደግሞ የሚያስከፍለውን ዋጋም እነግራችኋለሁ። ሌላ good news ኣችሁን ደብቁ። ሁልጊዜ good news ን መናገር አንዳንድ ሰዎች የድል መንገድ ይመስላቸዋል። No, no። የ good news ኣችሁን keep አድርጉ። Sometimes የእናንተ good news የማያስደስታቸውም ሰዎች ስላሉ ማለት ነው። ሊደሰቱላችሁ አይችሉም፣ ሊያስከፋቸው ይችላል። According to Bible ነው ይሄን ነገር ማስቀምጥላችሁ። ግን መጀመሪያ ገብታችሁ ይሄንን መልእክቴን share አድርጉ ለአንድ ሰው፣ ለአንድ friend ኣችሁ። Page ኦች ላይ የተለያዩ page ኦች አሉ። ስንት ሰው እያየኝ ነው? እኔ አይታየኝም። ሰው ካለ ምልክት ስጡኝ። ምን ያህል ሰው አለ live ላይ? Live ላይ ስንት ሰው አለ? እና እናንተ excited የሆናችሁበት ነገር፣ እናንተ በጣም የተደሰታችሁበትን ነገር ሌላውም የሚደሰትበት መስሏችሁ sometimes ትናገሩና በዛ ነገር ዋጋ ትከፍሉበታላችሁ። በዛ ነገር ዋጋ በጣም ትከፍላላችሁ። So ምንድን ነው መደረግ ያለበት ለሚለው መጀመሪያ good news ኡ ከየት ነው የመጣው መታወቅ አለበት። ከየት አቅጣጫ ነው ወደ እናንተ ቤት የመጣው መልካም ዜናው ያ የመጣው? በጣም በጣም ከልቤ አመሰግናለሁ እሙ ካሳ፣ thank you so much። እውነት ለመናገር እዚህ live ላይ አይታየኝም፣ ከ200 ሰው በላይ እንዳለ እየነገረችኝ ነው። Thank you so much። So ምንድነው ልላችሁ የፈለግኩት good news ኡ የመጣበት ቦታ እርግጠኛ ነኝ ወይ? So ለመሰላችሁ good news ን ድንገት አይደለም ተቀብላችሁ በዛ ነገር successful አትሆኑም፣ አትሄዱበትም። የሆነ የሚከፈል price አለ፣ የሚከፈል ዋጋ አለ። ያ ዋጋ ምንድን ነው ካላችሁ የመጀመሪያ እግራችሁን ሊጠይቃችሁ ይችላል፣ እጃችሁን ሊጠይቃችሁ ይችላል፣ ሀሳባችሁን ሊጠይቃችሁ ይችላል። ብዙ ነገር የሚጠይቃችሁ ነገር ሊኖር ይችላል። ነገር ግን ምንድን ነው መደረግ ያለበት ካላችሁ good news የሰማሁበት አቅጣጫ፣ good news የሰማሁበት ደግሞ ሊያስኬደኝ የሚችለው መንገድ ብላችሁ አስቡ። ዋጋ የከፈሉ ሰዎች Bible ላይ አሉ። መጽሐፍ ቅዱስ ላይ ዋጋ የከፈሉ ሰዎች አሉ። በጣም ከምደነቅበት ነገር አንዱ እነዚህ ሰዎች እጃቸው ላይ ያለውን ነገር አለመቀማታቸው በጣም ይገርመኛል። እኔ ልባርካችሁ በጌታ በኢየሱስ ስም፣ ባለማወቅ good news ኣችሁን ያልሆነ ቦታ ተናግራችሁ እጃችሁ ላይ ያለውን ነገር lose ያደረጋችሁ ሰዎች በጌታ በኢየሱስ ስም እጃችሁ ላይ ተመልሶ ይግባላችሁ። እነዚህ ሰዎች በሰዓቱ እጃቸው ላይ ያጡትን ነገር lose እንዳላደረጉት የሚያስቀምጠው ነገር አለ። እሱ ቀጥታ ወደዛ ነው የሚሄደው። የመጀመሪያው ነገር የምናገራችሁ የመጽሐፍ ቅዱስ ክፍል ያለው ማቴዎስ ወንጌል ምዕራፍ 1 ላይ ጀምሮ ያለውን ሐሳብ ነው የምነግራችሁ። ይሄም ደግሞ wise men የሚባሉ ሰዎች ናቸው። እነዚህ magic እረኞች ተብለው እየተጠሩ ኮከብ ቆጣሪ ወይም ደግሞ እነዚህ ሰዎች ስትመለከቷቸው በሚገርም መገለጥ፣ የሚገርም direction፣ የሚገርም ነገር የተነገራቸው ሰዎች ናቸው። ያም የተነገራቸው ነገር ምንድን ነው? የሚደርሱበት አቅጣጫ፣ የሚሄዱበት ዓላማ good news ኣቸው ተነገራቸው። መልካም ዜና የምስራች ተብሎ ተነገራቸው። አያችሁ፣ ሰዎቹ ያን የምስራች ግን በጣም ተደስተውበት መንገድ ሲጀምሩ in fact የተለያየ ቴዎሎጂ አለ። ያም ምንድነው? ወራቶች የፈጀ ጉዞ እንደተጓዙ ይነገራል። አንዳንዶች ደግሞ ምን ይላሉ? ሶስት ናቸው ይላሉ። አንዳንዶች ደግሞ ከሶስትም በላይ ሊሆኑ ይችላሉ። ሶስት የተባለበት reason ኑ ወርቅ፣ ከርቤና ምንድነው ዕጣን፣ ይህን ስለያዙ ምናልባት ሶስት ናቸው ተብሎ ይገመታል። ከዛም በላይ ሊሆኑ ይችላሉ ተብሎ ይገመታል። የወሰደባቸው ጊዜ ደግሞ ወደ ኢየሩሳሌም ለመሄድ የወሰደባቸው ጊዜ in fact ከቤተልሔም ወደ ኢየሩሳሌም መካከል ያለው ርቀትም ሰፊ ርቀትም ባይኖርም ነገር ግን ጊዜ እንደወሰደባቸው አንዳንድ የመጽሐፍ ቅዱስ አዋቂዎችም ያስቀመጡት ነገር አለ። ለምንድን ነው ከተባለ አንደኛ እነዚህ ሰዎች ኢየሱስ ክርስቶስ ጋር ሲደርሱ የተወለደ አዲስ ሕፃን ልጅ ጋር ሳይሆን የደረሱት ዓመት ከምናምን ወይ 2 ዓመት ደረጃ የቆየ ሕፃን ጋር እንደደረሱ ነው የምንመለከተው። Exactly ይሄ ጊዜ ነው ባይባልም ማለት ነው። ሁለተኛ ደግሞ ሶስት ናቸው የተባለበት reason ምናልባት እነዚህ ሰዎች ሶስት ስለያዙ ሶስት ሰዎች ናቸው ወደዛ ሄዱት ተብሎ ይነገራል። በዛም ይሁን በዚህም ግን እነዚህ ሰዎች good news ይዘው መንገድ በጀመሩበት ጊዜ good news አቅጣጫውን አሳይቷቸዋል። ይሄን እንዳታደርጉ፣ በዚህ በኩል ሂዱ፣ እንደዚህ አድርጉ ተብሎ ኮከብ ይመራቸዋል የሚል ቃል አለ። ዛሬ ልባርካችሁ በጌታ በኢየሱስ ክርስቶስ ስም ኮከብ ይምራችሁ። ኮከቡ ደግሞ የናዝሬቱ ኢየሱስ የእግዚአብሔር መንፈስ እሱ ይምራችሁ ወደ direction ኣችሁ፣ ወደ ፍጻሜሽ የምትደርሽበትን እግዚአብሔር ወዳሰበላችሁ። ስንቶቻችሁ share እያደረጋችሁ ነው ይሄን message? ይሄን good news ለአንድ ሰው share አድርጉልኝ። ብዙ ሰዎች affect ሆነዋል። ብዙ ሰዎች ተጎድተዋል። ብዙ ሰዎች ተሰብረዋል። ብዙ ሰዎች ግራ ተጋብተዋል። ለምን ብላችሁ ካላችሁ ሲነሱ የሰሙት ድምፅ ትክክል ነበረ። አንድ ነገር sure ልሆንላችሁ፣ ክርስትናው ሲጀምር ትክክል ነበር። ይሄ ፕሮቴስታንትነት ወይ ደግሞ ክርስትና የሚባለው ነገር ይሄ መጽሐፍ ቅዱስ ቅዱስ እግዚአብሔር ቃል ይሄ 66 የሚባለው ትክክል ነው ትክክል አይደለም የሚል አመለካከት ያላቸው ሰዎች አሉ። ከዚህ ተነሳ ምን ይላሉ? በቃ ቢቀርብኝ ይሻላል፣ ወደኋላ መመለስ ነው ያለብኝ። አሁንም ደግሜ እነግራችኋለሁ፣ የጀመራችሁት የህይወት መንገድ ትክክል ነው። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው። ስንቶቻችሁ ይህን ታምናላችሁ? እስኪ ምልክት ስጡ። ስንቶቻችሁ ታምናላችሁ? የማይለወጥ የማይቀየር የዘላለም አምላክ የሚባል ኢየሱስን እናመልካለን። ልብ ብላችሁ ተመልከቱ። እነዚህ ሰዎች በትልቅ excitement ነው የጀመሩት። እንደዚህ ሆናችሁ ታውቃላችሁ? በትልቅ ደስታ የተገለጠላችሁን ነገር ጀምራችሁ፣ በትልቅ passion ጀምራችሁ መካከል ላይ struggle ያደረጋችሁ ሰዎች I have good news። Struggle ካደረጋችሁበት እንደገና ተነስታችሁ ወደፊት የምትራመዱበት የእግዚአብሔር አቅምና የእግዚአብሔር ጉልበት ከእናንተ ጋር አለ። አልተለያችሁም። መጽሐፍ እንደዚህ ይላል። እነዚህ ሰዎች መንገድ ላይ ሌላ ሐሳብ አመጡ፣ ሌላ አቋም አመጡ፣ ሌላ አመለካከት አመጡ፣ ሌላ መገለጥ አመጡ። አያችሁ፣ መገለጥ መጣልን አሉ። አላችሁ ከኔ ጋራ? በሚያሳዝን ሁኔታ view አላይም፣ ምን ያህል ሰው እንዳለ ማን እያየኝ እንዳለ አላውቅም፣ ግን እቀጥላለሁ እቀጥላለሁ። ልብ ብላችሁ ስሙኝ። ምን ያደረጉ ሰዎቹ? ወደ ራሳቸው ተመለሱ፣ ወደ ራሳቸው አእምሮ ተመለሱ። ወደ ራሳችን አእምሮ ስንመለከት መስመጥ ነው የሚሆነው። ብዙ ጊዜያታችሁ ከሆነ ኢየሱስ ና ብሎ ጴጥሮስን አንተ ከሆንክ ልምጣ ብሎ ልክ መንገድ ሲጀምር ውሃውን በሚመለከት ጊዜ መስመጥ ጀመረ። አያችሁ፣ መጀመሪያ ላይ የምንቀበለው የምንጀምረው ነገር የሚያሰጥም ላይሆን ይችላል። ነገር ግን መካከል ላይ የምናገኘው የሚገለጥልን የሚመጣልን ሐሳብ ሊያሰጥመን ይችላል። በዚህ ምክንያት እነዚህ ሰዎች ምን አሉ? No፣ ዝም ብለን ጊዜ ከምንፈጅ፣ ይሄን መንገድ ብቻችንን ከምንጓዝ ለምን ጎራ ብለን ሀሳብ አንጠይቅም? ስንቶቻችሁ ናችሁ ሀሳብ ለማዋጣት ዘወር የምትሉ ሰዎች? ቆይ እስኪ እንትና ሀሳብ ቢሰጠኝ፣ ስለዚህ ቢዝነስ ከእንትና idea ብቀበልስ፣ እንዴት እንደሚያገለግል ለምን ሀሳብ አልቀበልም የምትሉ ሰዎች stop, stop፣ አቁሙ። መለኮት ከገለጠላችሁ አቋም ውጪ፣ ኢየሱስ ክርስቶስ በርቶላችሁ ከነገራችሁ እውነት ውጪ፣ ከትክክለኛ አቋም ከትክክለኛ አስተምህሮ ውጪ በ wrong way የሚመጣ ነገር ሁሉ ኪሳራና ጉዳት አለበት። ያማችኋል። ሲያማችሁ ደግሞ መናገር ለሌላው እስክታፍሩ ነው የምትታመሙት። አንዳንድ ሰዎች ጉዳታቸውን መንገድ ለቀው ከተጎዱ በኋላ ለመናገር ያፍራሉ፣ በቃ ይቸገራሉ። Understand እህቴ፣ እረዳሻለሁ። ለምን miss አድርገሽ በመንገድ ላይ የገጠመሽ ነገር ከባድ ነገር ስለሆነ ልታወጪ ልትናገራቸው፣ even ሌሎች እየሄዱ ደግሞ ሲጎዱ እንኳን ለመናገር በቃ አቅም ታጫለሽ፣ ትቸገሪያለሽ። So እነዚህ ሰዎች እንደዛ ነው። ሲጀምሩ ከኮከቡ ጋር ጀመሩ። ሲጀምሩ በድል መንገድ ላይ ጀመሩ። ሲጀምሩ right መንገድ ላይ ጀመሩ። ሲጀምሩ የእውነትን መንገድ ጀመሩ። ሲጀምሩ በትልቅ excitement ያላቸውን ሀብታቸውን፣ እግራቸውን፣ አቋማቸውን፣ ሀሳባቸውን ሁሉ ይዘው መንገድ ጀመሩ። ወርቅ ይዘው የጀመሩት አይገርማችሁ? ከርቤ ይዘው የጀመሩት፣ ዕጣን ይዘው የጀመሩት፣ መንገዱ ሲጀምሩ አንድ ነገር ተስፋ እያደረጉ ሕፃኑን ኢየሱስ ክርስቶስን ብላቴናውን እናገኘዋለን ብለው ነው መንገድ የጀመሩት። And then ሌላ ሀሳብ shift አደረጉና ምን አሉ? Waste ከምናደርግ፣ ግራ ከምንጋባ ለምን አንጠይቅም አሉ። GPS አለ አሉ። እንደ ዘመናችን ማለት ነው። አንዳንድ ጊዜ GPS አታምኑትም። ወዴት እንደሚመራችሁ አቅጣጫ ሊያስታችሁ ይችላል። የሀገር መመሳሰል፣ የቁጥሮች መመሳሰል አንዳንድ ጊዜ miss ታደርጉታላችሁ። So እነዚህ ሰዎች trust አደረጉና ልክ እኛው GPS ተማምነን እንደምንነዳው መንገድ ጀመሩ። ሄዱና ጎራ ብለው እንዲህ አሉ፣ ሰዎችን መጠየቅ ምንም ክፋት የለውም። ሰው መጠየቅ አያችሁ፣ በሰው መገልገል አደጋ አለው። መንፈስ ቅዱስ ያገልግላችሁ። በማ ውስጥ ሆኖ? በሰው ውስጥ ሆኖ ኢየሱስን የሚወድ መንፈስ፣ ኢየሱስን ለመግደል የሚከታተል አይደለም። ልክ እንደ ሄሮድስ ለመጨፍጨፍ የሚሄድ ሳይሆን ኢየሱስን በሚወዱ ሰዎች ልብ ውስጥ ያለ ያን ከነዛ ሰዎች ጋር ያገናኛቸው። እነዚህ ሰዎች miss አድርጉና መጽሐፍ እንደሚናገረው ወደ ከተማ ጎራ አሉ ይላል። I think ጊዜ waste ማድረግ የጀመሩት እዛ ጋር ነው። ጊዜ ማቃጠል ጀመሩ። አያችሁ፣ ወርቅ ይዘው ጎራ አሉ። መገለጥ ይዘው ጎራ አሉ። ጥሪ ይዘው ጎራ አሉ። መልእክት ይዘው ጎራ አሉ። መልአክ የሚያክል ነገር ተገልጦላቸው በጣም የሚገርም ነገር። አንዳንዶቻችሁ የተገለጠላችሁ እኮ መልአክ ነው። አንዳንዶቻችሁ የበራላችሁ እኮ የእግዚአብሔር ቃል እውነት ነው። ግን shift አድርገው ከእንትናስ ብማር ምን ችግር አለው? እንትና ቢነግረኝ እንትና so ከዛ በኋላ መንገድ ቀይሳችሁ መሄድ ስትጀምሩ ምን ይመጣል? ከዛ በኋላ ወይኔ ተበላው፣ አይኔን ከኮከቡ ላይ አንስቼ። ዛሬ ባርካቸዋለሁ። ልጆቻችሁ አይኖቻቸው ኮከቡ ላይ ይሁን፣ አይኖቻቸው ኢየሱስ ላይ ይሁን። ኢየሱስን የሚመለከቱ ሰዎች fail አያደርጉም። ኢየሱስን የሚመለከቱ ሰዎች ከመንገድ አይወድቁም፣ ከመንገድ አይስቱም። So ከዛ ሰውየው ምን አለ? ወደ ከተማ ገቡና good news ኣቸው ወደ መርዶ ተቀየረ። ልብ ብላችሁ ተመልከቱ። የእናንተ good news ሁሉን ሰው አያስደስትም ያልኳችሁ መጀመሪያ ላይ ነው። አይደሰቱም። ይሄ ነገር በራልኝ ስትል I don't care, who cares ይላል። ለአንተ ነው ደስታው፣ ለአንተ ነው ሀሴቱ። ጥሩ ትዳር አገኘው እኮ I don't care። ለአንተ ላልደሰት እችላለሁ። አለኝ የምትለው ነገር፣ ያዝኩ የምትለው እንቁ ነገር መልእክት ሊሆን ይችላል፣ ዝማሬ ሊሆን ይችላል። አንተን የባረክነ ብዙም ልትባል ትችላለህ። ልብ ብላችሁ ተመልከቱ። የእናንተ good news የሚያስደስተው የእናንተን ደስታ የሚፈልገው ሰው ጋር ብቻ ነው። Literally ታስገድላላችሁ፣ vision ኣችሁን ታስገድላላችሁ፣ ጥሪያችሁን ታስገድላላችሁ። እግዚአብሔር የጠራሽ የሚፈልግሽን ነገር ሁሉ ታጠፊዋለሽ። እንዳታደርጊ፣ don't tell them, especially for your enemy። አትናገሪ፣ keep አድርጊው። በቃ እንደው ተናገሪ ተናገሪ ፈንቂ ፈንቂ ሲልሽ ጸጥ በይ። የምትናገሪበት ቦታ አለ። ስጦታሽን የምትሰጪበት ቦታ አለ። የአንቺ እጅሽ ላይ ያለው ነገር ለአንቺ ነው ውድነቱ። ለዚህ ነው ልክ ገብተው ሲናገሩ ለመጽሐፍ ቅዱስ ከ wise men ኦች ጋር ተደሰቱ የሚል ቃል የለም። ደነገጡ የሚል ቃል ነው።
ስለዚህ የአንተ good news ሌላውን ሊያስደነግጥ ይችላል፣ ሌላውን ሊያስፈራ ይችላል ማለት ነው። ሌላውን ሊያስበረግግ ይችላል። ስለዚህ ሰዎቹ ምን አደረጉ? ድንግጥግጣቸው ወጡ። ከተማው ሄሮድስም ደነገጠ ይላል። ከተማው ሁሉ ከሱ ጋር ደነገጠ ይላል። በዚህ ጊዜ ምን አደረገ ይላል? ከተማ ውስጥ ያሉ ጠንቋዮችን፣ ከተማ ውስጥ ያሉ አሉ የሚባሉ ሽማግሌዎች ምናምን ሰብስቦ መሲሁ የት እንደሚወለድ ጠይቃቸው ይላል። በጣም እወደዋለሁ ይህን ክፍል። ጸሐፊው እንደዚህ ብሎ ነው የሚጽፈው፣ አንቺ ቤተልሔም የይሁዳ ከተማ፣ ላንብበው ይህችን ቃል ባካችሁ፣ ስለምወዳት ነው ላንብባት። አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሺም፣ ሕዝቤ እስራኤልን የሚጠብቅ መስፍን ከአንቺ ይወጣል። ትንሽ ነሽ፣ ነገር ግን ትልቅ ከአንቺ ይወጣል። ደካማ ነሽ፣ ነገር ግን ብርቱ የሆነው ከአንቺ ይወጣል። እግዚአብሔር እየተመሰገነ ይሁን። ዛሬ አንድ ነገር እነግራችኋለሁ። እግዚአብሔር ጋር ትንሽ የሚባል ነገር የለም። እግዚአብሔር ጋር አንተ የላከው ነገር፣ አንተ አይሆንም የምትለው ነገር፣ አንተ በቃ ምንም ዋጋ የለውም የምትለው ነገር በእግዚአብሔር ዘንድ ትልቅ ነው። ስለዚህ ከዚህ ከተማ እንደሚወለድ ልክ ሲነገራቸው የሚገርማችሁ ሰፈር አድርገዋል። መጽሐፍ እንደዚህ ይላል፣ ወደ አንድ ቦታ ደብቋቸው፣ አንድ ቦታ ላይ አስቀምጧቸው፣ እሱ ከሌሎቹ ጋር ራስ discuss ያደርጋል። እነሱ ይዘው የመጡትን good news ይመረመራል። አያችሁ፣ check ይደረጋሉ፣ ያሰቃዩቸዋል። እነሱ ደግሞ እዛ ውስጥ ገብተው አንተ ነህ፣ አንተ ነህ፣ አንተ ነህ፣ አንተ ነህ ወደ ከተማ እንግባ ያልከው። ዛሬ ጣታችሁን ማንም ላይ እንዳትቀስሩ። ስለ ውድቀታችሁ እናንተ ኃላፊነቱን ውሰዱ። ሶስት ይሁኑ የሚመለከተኝ ነገር የለም። እኔ 10 ይሁኑ ለምን ከፈለጉ 100 wise men ኦች አይሆኑም፣ አይመለከተኝም። ስለሱ አይደለም። አሁን እኔ ዋና point ኡ ከላይ ለሰማችሁት ነገር ብቻ እዛ ላይ focus አድርጉ። አብራችሁ ሊጓዝ የሚችል ከላይ መገለጥ የተቀበለ ኢየሱስን የሚወድ እግዚአብሔርን የሚያከብር ልብ ያለው ሰው ከእሱ ጋር ብቻ ነው። ሰው እነዚህ ሰዎች ተጨቃጨቁ። አንተ ነህ ይሄን idea ያመጣኸው፣ አንተ ነህ ጎራ ብለን ከተማ ውስጥ ጠይቅ ያልከው፣ አንተ ነህ፣ አንተ ነህ ሲባባሉ ሲጣሉ ሰውየው ተመልሶ መጣና ምን አላቸው? አይዟችሁ አሁን ትሄዳላችሁ፣ ግን አለ በልቡ ውስጥ ምን ይዟል? መርዝ ይዟል፣ ክፋት ይዟል፣ አመፅ ይዟል። Good news ኣቸውን ሊገልባቸው፣ አያችሁ፣ ደስታቸውን ውሃ ሊቸልስበት፣ ሐዘንተኞች ሊያደርጋቸው፣ በመከራ ሊመታቸው፣ በስቃይ ሊመታቸው፣ በውርደት ሊመታቸው፣ good news ኣቸውን ወደ ለቅሶ ሊቀይርባቸው ሰውየው ጠራቸውና እንዲህ አላቸው፣ ሂዱ አላቸው። በጣም best ነገር ነው ያያችሁት ነገር፣ የተገለጠላቸው ግሩም ነው። ሄዳችሁ ንገሩት፣ ንገሩኝ፣ ተመልሳችሁ የት እንደተወለደ የት ቦታ እንዳለ ንገሩኝ አላቸው። ሰዎቹም እሺ ብለው ወጡ ይላል። እዚህ ጋር አንድ point ልንገራችሁ። እግዚአብሔር አምላክ የተባረከ ይሁን። የሰዎች ልብ በጣም እጅግ ክፉ ነው። የሰው ልጅ ልብ በጣም ክፉ ነው። Especially አበሾች እዚህ ውስጥ ያላችሁ ሰዎች ይሄን ምክሬን ስሙ። የመመለስና ሰዎች እንደገና ይቆማሉ የሚል ልብ ይኖራል። የወደቀ አይነሳምን ይላል የሚል ቃል አለ አይደል? አበሻ መካከል ላይ fail ካረጋችሁ ከወደቃችሁ አትነሱ። ለምን ካላችሁ ወድቀው እንዳልተነሱ ስለሚያስቡ እናንተንም አያነሱም። ማህበርተኛዬ ነው በቃ እዚህ ጋር የቆሙ ነው የሚመስሉት፣ ብርቶች ነው የሚመስሉት። Fail አድርጎ ውስጣቸው fail ያደረገ ሰዎች ለሰዎች የመነሳት ምክንያት አይሆንም። ልብ ብላችሁ ተመልከቱ። እግዚአብሔር ግን ከነዚህ በፈርዖን ማነው በሄሮድስና በሰራዊቱ በጭፍሮቹ እጅ የወደቁትን እነዚህን እረኞችን አሳልፎ አልሰጣቸውም። ይጠብቃቸው ነበረ ከ prison ውስጥ እስኪወጡ ድረስ፣ ከታሰሩበት ቦታ እስኪወጡ ድረስ፣ ከተያዙበት ወጥመድ ውስጥ እስኪወጡ ድረስ። ወጥመዱ ትክክል አይደለም። መጠየቃቸው በጣም እግዚአብሔርን የሚያሳዝን ነው። ምንም ይሁን ምንም ግን አንድ ነገር ልንገራችሁ፣ የእንደገና አምላክ የሚባል አለ። Chance እንደገና የሚሰጥ አላችሁ አላችሁ። እንደነገርኳችሁ ነው። ማን እየሰማኝ እንዳለ መድኃኔዓለም ይወቅ፣ እኔ አላውቅም። ግን I think ሰዎች እንደ ቅዱሳኖች እንዳላችሁ live ላይ አያለሁኝ፣ ትኖራላችሁ ብዬ ተስፋ አድርጋለሁ። ግን በአጭር ቋንቋ ዛሬም አሁን ደግሜ ለእናንተ የምናገራችሁ ነገር there is a chance፣ እንደገና የምትቆሙበት፣ እንደገና የምትበረቱበት፣ እንደገና ኃይል የምታገኙበት፣ እንደገና የምትጸልዩበት፣ እንደገና በመንፈስ ቅዱስ ተሞልታችሁ የምታገለግሉበት እግዚአብሔር አምላክ ሌላ opportunity ለእናንተ እንዳለ ዛሬ በዚህ ማለዳ ስነግራችሁ በጣም በትልቅ ደስታ ነው። እግዚአብሔር አምላክ የእንደገና አምላክ፣ የእንደገና አምላክ። እስቲ የእንደገና አምላክ ብላችሁ ጻፉ እስቲ። እግዚአብሔር አምላክ chance ለሰዎች የሚሰጥ አምላክ ነው። Chance አለሽ።
Chance አለ። ስንቶቻችሁ share እያደረጋችሁ ነው page ላይ? እግዚአብሔር አምላክ እንደገና chance የሚሰጥ አምላክ ነው። Fail ካደረጋችሁ እንደገና ትነሳላችሁ። ከደከማችሁ እንደገና ትበረታላችሁ። ከወደቃችሁ እንደገና ትነሳላችሁ። ከሳታችሁ እንደገና ትመለሳላችሁ። የእግዚአብሔር ልብ ይሄ ነው። እኔ የማመልከው ኢየሱስ ይሄ ነው። እኔ የምከተለው ኢየሱስ ይሄ ነው። የእንደገና አምላክ፣ የእንደገና አምላክ፣ የማይጨክን፣ የማያሳቅቅ፣ ግራ የማያጋባ፣ ከነከሰ የማይለቅ የሰው ልጅ ነው። ጥርስ ውስጥ አንዴ ከገባችሁ አትወጡም። የሰው ልጅ ጥርስ ውስጥ በጣም specially be careful። በወደቃችሁ በደከማችሁ ሰዓት፣ አቅም ባጣችሁ ሰዓት ኢየሱስን ቀና ብላችሁ የምታዩበትን አቅማችሁን develop አድርጉ። ራሳችሁን እንደገና revive፣ ራሳችሁን እንደገና አነሳሱ። ያ revival ውስጥ ግቡ። ያ የለመዳችሁት የክብር መንፈስ ውስጥ ግቡ። እንደገና እነሳለሁ፣ እንደገና ቆማለሁ። እስኪያነሷችሁ አትጠብቁ። በጣም ትልቁ ውድቀት ሰዎች፣ አንተ ሕፃን ልጅ አይደለም፣ የ2 ዓመትና የ3 ዓመት ልጅ አይደለም። በእርግጠኝነት ፌስቡክ ከፍታችሁ ቁጭ ብላችሁ እያያችሁ ከሆናችሁ እድሜያችሁ ከ10ዎቹ በላይ ነው። 100% እርግጠኛ ነኝ የምነግራችሁ። ወደቅኩ ብላችሁ እስኪያነሷችሁ ተንከባላችሁ አታልቅሱ። ለነገሩ የአበሻ society መካከል ያለን እንጂ ነጮች ጋር እንደዚያ ነገር የለም። ህፃናቶች ከወደቁ ጥሏቸው ነው የሚሄዱት። አይታችኋል። አሜሪካ፣ አውሮፓ ምናምን የምትኖሩ ሰዎች እኛንን ወክኩ ምንለው ልጁ እንደገና የሚነሳበት አቅም እንዳለው ካወቀች እናትየው ወይ አባትየው እስኪነሳ ቆሞ ይጠብቃል። That's it። እኛስ ከወደቀን እስኪያነሱን ድረስ ካላነሱም blame ለማድረግ እንትና እንደዚህ ነው፣ እንደዚህ ተፈጥሮ፣ እንደዚህ አድርጎ፣ እንደዚህ ተሆኖ፣ እንደዚህ እኮ ነው፣ የእናቴ መቀነት አደናቅፎ ነው። No, no, reason አትስጡ። ከእንደገና ተነስተህ ቆመህ ማምለክ ትችላለህ፣ ማገልገል ትችላለህ፣ ቢዝነስህን መስራት ትችላለህ። Business fail እንዲያደርግብኝ ያደረገችው እኮ እንትና ናት እኮ፣ ከእንትና ጋር እንደዚህ አድርጎ እንደዚህ እንደዚህ ተፈጥሮ እኮ ከመስሪያ ቤት እንድባረር እኮ የተደረግኩት እኮ ይሄ ሸፍጥ አንተን ተሰርቶብኝ እንደዚህ ተደርጎብኝ። Reason አትስጥ። ስትጀምር ከማን ጋር እንደጀመርክ check አድርግ። Check ካደረግክ በኋላ ደግሞ ያ መጀመሪያ የጠራ እንዳልተለወጠ አስብ። ልክ እንደ ሰው እግዚአብሔር የተለወጠ የሚመስላቸው ሰዎች አሉ። በጣም ነው ማዝነው። መጽሐፍ እንደዚህ ይላል፣ እግዚአብሔር ስለ ራሱ ሲናገር የእስራኤል ቤት የጠፋችሁ አይደላችሁም፣ እኔ እግዚአብሔር ምን ስለማልሆን ስለማልለወጥ። የማይለወጥ አምላክ ነው የምናመልከው። ከ condition ጋር ባልተያያዘ ፍቅር የሚወደን እግዚአብሔር አምላክ የበረታ ለታ የሚስቅ፣ የደከምክ ለታ ፊቱን የሚያጨማድድብህ አበሻ አይደለም። ሰው ይመስለናል፣ ሰው ይመስለናል። እግዚአብሔር ሰው አይደለም። ለዚህ ነው መጽሐፍ ቅዱስ እንደዚህ ይላል፣ እነዛ fail ያደረጉ እነዚህ የወርቅ የያዙ እጃቸው ላይ ወርቅ አለ። አይገርምም? Best የሆነ ነገር ይዘው ተስፋ መቁረጥ፣ አሪፍ ነገር ይዛችሁ ተስፋ የምትቆርጡ፣ ጥሩ እውቀት ኖሯችሁ፣ ጥሩ አእምሮ ኖሯችሁ፣ ጥሩ vision ኖሯችሁ እጃችሁ ላይ መልካም ነገር አለ። እግዚአብሔር የሚከብርበት፣ እግዚአብሔር የሚጠቀምበት ነገር፣ እግዚአብሔር የሚወደው ነገር የሆነ ነገር እጅሽ ላይ አለ። ግን fail ሰው የሚያደርገው ሲጀመር physically ብቻ ሳይሆን በውስጥ ማንነቱ ይወድቃል። ውድቀት ከውስጥ ነው። ሰዎች አንዳንድ ጊዜ በውስጥ ነው የሚወድቃቸው፣ ውስጣቸው የሚወድቀው። እባካችሁ ልለምናችሁ page ላይ share አድርጉልኝ። እኔም የሚገርመው ነገር የሚገዳደሉ ሰዎች የበዙበት፣ አንዱ አንዱን የሚያጠቃበት በጣም አዝናለሁ። እዚህ ሚዲያ ላይ አሁን ይሄን ነገር በመናገሬ በጣም ነው ማዝነው፣ በጣም ነው ማዝነው። የምወደው ጓደኛዬ በጣም የቅርቤ ሰው ከ3 ቀን በፊት በመሳሪያ ራሱን የሆነ ነገር አደረገ ተብሎ በጣም ልቤ አዝኗል፣ አልቅሻለሁ። አትላንታ የምትኖሩ ሰዎች ይሄን ታውቃላችሁ። እንዲህ ያን ነገር happen አድርጓል። ጠላትም ይሄን ነገር ያድርግበት ምንም ይሁን ግን ከምን እንደመጣ አላውቅም። ሰይጣን ለሚሰጣቸው access ፈቃደኛ ሰዎች ሲሆኑ ሰዎች ይጎዳል። እባካችሁ ዛሬም ራሳችሁን ለሞት ያዘጋጃችሁ ሰዎች፣ ተስፋ የለኝም የምትሉ ሰዎች there is hope፣ ተስፋ አለ። አንድ ሰው ተስፋ አለ ብሎ ይጻፍ። እናንተ የምትጽፉትን ጽሁፍ ጓደኞቻችሁ ያዩታል፣ ወንድሞቻችሁ ያዩታል፣ እህቶቻችሁ ያዩታል። ነገ ሌላ ቀን ነው፣ ተስፋ አለ። ግድ የላችሁም። ዛሬን ታግሰሽ እለፊ። የዛሬ ህመምሽን ዋጥ አድርገሽ እለፊ። ጥርስሽን ንከሺ፣ ጨርቅ ነክሰሽ እለፊ። ይሄ situation ይቀየራል ወንድሜ። አሁን ያለበት atmosphere ቋሚ አይደለም። እዚህ ምድር ላይ ቋሚ ነገር የለም። ነገሮች ይቀያየራሉ። አንዴ ትስቃለህ፣ አንዴ ታለቅሳለህ፣ አንዴ ታገኛለህ፣ አንዴ ታጣለህ።
አንዴ ትከበባለህ፣ አንዴ ብቻህን ትሆናለህ። ይሄ ከገባህ ከአንተ ላይ give up የማያደርግ እግዚአብሔር እንዳለ እንድታስብ ፈልጋለሁ። ያንን ያደረጉ ሰዎቹ ልክ ሂዱና እኔም ሰግድለታለሁ የአይሁዱን ንጉሥ የተወለደውን ሕፃን እዩ ብሎ ልክ ሲለቃቸው መጽሐፍ እንደዚህ ይላል። ይሄን ቃል በጣም ነው የምወደው፣ ልቤ ውስጥ ነው ያለው። ይሄን አስቡ። ሲወጡ ይላል ኮከቡም እዛው የነበረበት ቦታ ላይ ቆሞ ይጠብቃቸው ነበር ይላል። ደስ አይልም? ሳይለወጥ በስህተታቸው ሳይፈርድባቸው ያ ኮከብ ቆሞ እስኪወጡ ድረስ ይጠብቃቸው፣ እስኪለቀቁ። In fact ምንም እንደማይሆኑ መጽሐፍ ላይ already ስላለ የነዚህ ሰዎች ትንቢት መፈጸም ስላለበት ምንም አይሆኑ። የገጠማችሁ ነገር ወደ ሞት አይወስዳችሁም። የገጠማችሁ ነገር ወደ ሐዘን አይወስዳችሁም። የገጠማችሁ ነገር fail አድርጋችሁ እንድትቀሩ አያደርጋችሁም። እመኑኝ። There is hope። ተስፋ አለ። ለወንድሞቻችሁ ተስፋ አለ። ለእህቶቻችሁ ተስፋ አለ። ለአገራችን ተስፋ አለ። ኮከቡ ቦታው ላይ ቆሞ አለ። Jira ኢየሱስ፣ ኢየሱስ አለ፣ በዙፋኑ ላይ አለ። አልተለወጠም፣ አልተቀየረም። ቀና ሲሉ ይላል መጽሐፍ ቅዱስ ኮከቡም ቆሞ አዩት። እንደገና በጭቅጭቅ miss ያደረጉትን፣ በ complain miss ያደረጉትን፣ በድካማቸው miss ያደረጉትን ኮከብ ሲያዩ ቀና ሲሉ እዛው ቦታ ላይ ያለ። እኛ ነን የዋዠቅነው። እኔ ነኝ የደከመኝ፣ እኔ ነኝ ተስፋ የቆረጥኩት፣ እኔ ነኝ ግራ የገባኝ፣ እኔ ነኝ fail ያደረግኩት። ተስፋው እንዳለ ቆሟል። እግዚአብሔር አምላክ ከኔ ጋር አሁንም አለ። በክብሩ በሞገሱ ከኔ ጋር አለ። በኃይል አለ፣ በጥበቃው አለ። አልተለየሽም። እመኚኝ። እንደተለየሽ የተሰማሽ የምታልፊበት የህይወት ጎዳና ነው። ሳራ አይዞሽ፣ ሳራ ፈቃዱ አይዞሽ። እግዚአብሔር አምላክ አልተለወጠም፣ አልተቀየረብሽም። እሱ ያው ነው፣ ሁልጊዜም ዘላለማዊ ነው። መጽሐፍ እንደዚህ ይላል፣ በታላቅም ደስታ ደስ አላቸው ይላል። አያችሁ እንትኑ ይሄ የተደሰቱበት ደስታ ጣራው የጥጉ ነው። የመጨረሻ excitement ጥግ ድረስ ተደሰቱ። ይኸውላችሁ የወረደውን እታች የወደቀባችሁን ልባችሁ እንደገና ከፍ ያደርገዋል። ኮከቡ አሜን በሉ። ይሄን የምታምኑ ሰዎች አሜን በሉ። ይሄን የምትቀበሉ ሰዎች አሜን በሉ። እንደገና የእንደገና አምላክ እንደገና አፋችሁን በሳቅ ይሞላል። በደስታ ትሞላላችሁ፣ በሐሴት ትሞላላችሁ፣ በደስታ በሳቅ ትሞላላችሁ። ሐዘናችሁ ሲጠበቅ ደስታችሁ፣ ሞታችሁ ሲጠበቅ ሕይወታችሁ፣ ኪሳራችሁ ሲጠበቅ ትርፋማ፣ በምድር ላይ ትርፋማ ሆነ ትኖራለህ። መጽሐፍ እንደዛ ነው የሚለው። ስንከተል ትርፋችን ምን እንደሚሉት በምድር 100 እጥፍ በሰማይ ደግሞ የዘላለም ሕይወት። ለዚህ ነው መጽሐፍ ቅዱስ እንደዚህ ይላል፣ ሰዎቹ ተደሰቱ ይላል። ደስታቸው ከቁጥጥር ውጪ እስኪወጣ ድረስ ፌሽታ ውስጥ ገቡ። Wow! የእግዚአብሔር ታማኝነት ስንቶቻችሁ ትገረማላችሁ? በታማኝነቱ እግዚአብሔር ታማኝ ነው፣ በስፍራው ላይ ነው። ያኔ ከዛች ከትንሽ ከተማ ከገጠር ውስጥ የጠራኝ፣ ከወደቅኩበት ከተጣልኩበት ምበላው ምጠጣው ምለብሰው በሌለኝ condition ውስጥ ያገኘኝ ያ ኢየሱስ ዛሬም ታማኝ ነው። ያኔ የሰማሁት ድምፅ እኔ ሕይወት ነኝ፣ መንገድ ነኝ፣ እውነት ነኝ ብሎ ያኔ የነገረኝ፣ አልጥልህም አልተውህም ያለኝ፣ መንገድ ላይ በገጠመኝ struggle፣ መንገድ ላይ በገጠመኝ እንቅፋት፣ መንገድ ላይ በወጋኝ እሾክ ምክንያት አይለየኝም። እስቲ ስንቶቻችሁ አሜን ትላላችሁ? ለዚህ ስንቶቻችሁ ደስ እያላችሁ ነው? አይለወጥብሽም። ማለዳ የያዛችሁ እስከ ፍጻሜ ይመራችኋል። እስከ መጨረሻ ከእናንተ ጋር ይሆናል። ባለመለወጥ እግዚአብሔር ከእናንተ ጋር መንገዱን ይቀጥላል። ብቻ የመመለስ ነው። ብቻ ቀና ብሎ እሱን የማየት አቅምን እግዚአብሔር ይስጣችሁ፣ አቅም ይስጣችሁ። ሰዎቹ መጽሐፍ እንደሚናገረው ቀና ብለው ሲያዩ ኮከቡ ቆመዋል። ከዛ ምን አደረጉ ይላል መጽሐፍ ቅዱስ? ኮከቡን ተከትለው ሄዱ ይላል። የሄዱት መንገድ እንደነገርኳችሁ ያው አንዳንድ commentator ኦች የተለያየ ነገር ልታጠኑ ትችላላችሁ። 2 ዓመት ረዥም ወራቶች ከ1 ወር እስከ 3 ወር ፈጀባቸው የሚሉ ሰዎች አሉ። ጊዜ ወሰደባቸው። መንገዱ አድካሚ ነው፣ አድካሚ ነው። ግድ የለም ቢያደክማችሁም ከ good news ኣችሁ ጋር ትገናኛላችሁ። የመጨረሻ መልእክቴ ላይ እየመጣሁ ነው። ልወጣ ነው፣ ልወጣ ነው ከ live ውስጥ። ስንቶቻችሁ share አድርጋችሁልኛል? Page ኦች ላይ especially የተለያዩ page ኦች ላይ ስንቶቻችሁ share አድርጋችሁልኛል? ከ good news ኣችሁ ጋር ስትገናኙ ያን ሳቃችሁን የማይበት ቀን ይሁንልኝ። ያዘናችሁ ሰዎች ስትስቁ እንደገና ማየት ይሁንልኝ። ተስፋ የቆረጣችሁ ሰዎች፣ መንገድ miss አድርጉ የምትሉ ሰዎች እግዚአብሔር ከተስፋ ቃላችሁና እግዚአብሔር ከነገራችሁ ጋር አገናኝቷችሁ ወደ ፍጻሜ የምትሄዱበት የክብር ዓመትና የክብር ዘመን ይሁንላችሁ። እኔ ወንድማችሁ ኬፋ እወዳችኋለሁ። ሁልጊዜም መጥቼ እናንተን live ላይ ሳገለግል በትልቅ ደስታና ሐሴት ነው። ከኮከቡ ላይ አይናችሁን አታንሱ። ኢየሱስን የሚከተሉ ሰዎች ምንም አይሆኑም፣ ምንም አትሆንም። ግራ አያጋባንም፣ አይጥለንም። መጽሐፍ እንደዚህ ይላል፣ እሱ ራሱ አልጥልህም አልተውህም ብሏልና ይላል። ስለዚህ የማይጥላችሁ ጌታ ስላለ በጣሏችሁ ሰዎች confused አትሆኑ። የሚደሰትላችሁ ጌታ ስላለ በ good news ኣችሁ ባዘኑ ሰዎች ግራ አትጋቡ። ግራ አትጋቡ። እወዳችኋለሁ። የእግዚአብሔርን ፊት ስታዩ ትስቃላችሁ። የእግዚአብሔርን ፊት ስታዩ ፈገግ ትላላችሁ። የእግዚአብሔርን ፊት ስታዩ ተስፋ ትሞላላችሁ። የእግዚአብሔር ቃል መጽሐፍ እንደዚህ ይላል። ያዕቆብ ልክ የላባን ፊት ሲያየው እንዲህ አለ፣ የአባታችሁ ፊት ተቀይሮብኛል። የሰውን ፊት ትክ ብለህ አትመልከት። I don't care፣ family ሊሆን ይችላል፣ ጓደኛ ሊሆን ይችላል። ትክ ብላችሁ አትመልከቱ። የእግዚአብሔርን ፊት ትክ ብላችሁ ተመልከቱ። በደስታችሁ የሚደሰቱ ሰዎች ፊት ትክ ብላችሁ ተመልከቱ። የአባታችሁ ፊት ተቀይሮብኛል አለ። ከኔ ጋራ እንደ ቀድሞ አይደለም። የአባታችሁ ፊት ተቀይሮብኛል፣ ተለውጦብኛል፣ ፊቱን ቅጭም አድርጎብኛል። ላባ ፊቱን ቀይሮብኛል። ያ በፈገግታ የተቀበለኝ ላባ ተቀይሮብኛል አለ። Don't compare your God። ከፍጥረት ጋር እግዚአብሔርን አታስተያዩ። ከቤተሰቦቻችሁ ጋር አታስተያዩ። ከጓደኞቻችሁ ጋር አታስተያዩ። ከመስሪያ ቤት ሰራተኞቻችሁ ጋር አታስተያዩ። ከመሪዎች ጋር አታስተያዩ። የእግዚአብሔር ፊት ሁልጊዜ bright bright፣ ሁልጊዜ የእግዚአብሔር ፊት። ለዚህ ነው ዳዊት እንዲህ አለ፣ ፊት ተስፋን ይናገራል። There is hope። የእግዚአብሔርን ፊት ስታይ ተስፋን ይናገራል። አይዞ ትበረታለህ፣ አቅም ታገኛለህ፣ ጉልበት ታገኛለህ፣ እንደገና ትቆማለህ፣ እንደገና ትታደሳለህ የሚል ፊትህ ስለ እኔ ተስፋን ይናገራል ይላል። ዛሬ እኛ የምናደንቀው ከሱ መዝሙሮች እየቀዳን ለእናንተ የምንዘምርላችሁ King David በዓለም ላይ የተከበረ ብዙዎች የሚያነሱት ዛሬ እስራኤል ሀገር ስትሄዱ King David የሚባል ሆቴል አድራለሁ ካልክ $10,000 ትከፍላለህ per night። He is a king። በሆነ ጊዜ ግን ከልጁ ፊት የሸሸ ነው። የልጁን ፊት ልጁ ያሳድደው ነበር። አቤሴሎም ሊገለው ያባረዋል። ሳኦል ያሳድደዋል። በስደት ውስጥ ያለ ሰው፣ በመገፋት ውስጥ ያለ ሰው ዛሬ ደምቋል። ልንገራችሁ፣ ስደታችሁ ሊያደምቃችሁ ነው። ውድቀታችሁ ሊያደምቃችሁ ነው። ስህተታችሁ ሊያደምቃችሁ ነው። ልብ ብላችሁ ተመልከቱ። መሳሳት ችግር የለውም። አለመመለስ ነው ጥፋቱ። አለመመለስ ነው ጥፋቱ። እዛው ላይ ግትር ማለት ነው። እዚሁ ይግደለኝ፣ እዚሁ ልጥፋ፣ እዚሁ ልውደቅ የሚል ሰው ነው። ስህተት ችግር የለውም። እኔ ኬፋ ዛሬ ለእናንተ እነግራችኋለሁ። በስህተታችሁ በፈረዷችሁ ሰዎች ፊት ዛሬ ይህን መልእክት እነግራችኋለሁ። መሳሳት it's normal። ስህተት ላይ መኖር ነው ክፋቱ። ያን ያደረጉት ሰዎቹ የመመለስ ልብ ነበራቸው። አረ በቃ ይቅርታ አድርግልን፣ እንካ ሄሮድስ ይሄን ወርቅ ለሱ ነበር የምንወስደው፣ እንካ አንተ ንጉሥ አይደለ ብለው አልሰጡትም። ወርቃቸውን ይዘው ከርቤያቸውን ይዘው ግዞት ውስጥ ገቡ። ተዘጋባቸው። አያችሁ፣ የሚወጣበት ቀን ስላለ ወርቅህን አትጣል። እሺ አለኝ የምትለው እግዚአብሔር የሰጣችሁን diamond ኣችሁን አትጣሉ። መልካም ነገራችሁን አትጣሉ። ቅንነትን አትጣል። ንጽህናን አትጣል። የዋህነትን አትጣል። ትህትናን አትጣል። እወዳችኋለሁ። ይሄ መልእክቴን ለአንድ ሰው ብታስተላልፉልኝ አንድ ሰው ትረዳለሁ። ለዛሬ ያለኝ መልእክቴ በዚህ አጠናቅቃለሁ።